ገርጂ አካባቢ አዋኪ ድርጊት በሚፈጸምባቸው ቤቶች የተገኙ ግለሰቦች በገንዘብ ተቀጡ። ለወንጀል መንስኤ የሆኑ አዋኪ ድርጊቶችናም ለሕብረተሰቡ ደህንነት ስጋት የሆኑ ችግሮችን ለማስወገድ የሚከናወነውን ተግባር አጠናክሮ እንደሚቀጥል የአዲስ አበባ ፖሊስ አስታውቋል። በአዲስ አበባ የተለያዩ አካባቢዎች ህጋዊ የንግድ ሽፋንን ለህገወጥ ተግባር በማዋል ሺሻ የማጨስናም ጫት የማስቃም አዋኪ ድርጊትን ሲፈጸምባቸው የተገኙ የተለያዩ ሆቴሎች፣ ቪላ ቤቶች፣ የሌሊት ጭፈራ ቤቶችና ሌሎችም የንግድ ተቋማት ላይ ህጋዊ እርምጃ የተወሰደ መሆኑ ተመላክቷል። ህገወጥ ተግባሩን ሲፈጽሙናም ሲያስፈጽሙ የተገኙ ግለሰቦችም በህግ አግባብ ተጠያቂ እንዲሆኑ እየተደረገ እንደሚገኝም የከተማዋ ፖሊስ ገልጿል። በዚህ መሰረትም ሰሞኑን የወንጀል መንስኤናም የህብረተሰቡ የጸጥታ ስጋት የሆኑ አዋኪ ድርጊት በሚፈጸምባቸው ቤቶች ውስጥ የተገኙ ግለሰቦች በሚመለከተው አካል እርምጃ እንደተወሰደባቸው አስታውቋል። በተለይም በቦሌ ክፍለ ከተማ ገርጂ አካባቢ በተደረገ ክትትልናም ቁጥጥር አዋኪ ድርጊትን በሚፈጸምባቸው ቤቶች ውስጥ የተገኙ ግለሰቦች በጊዜያዊነት ፖሊስ ጣቢያ እንዲቆዩ ተደርጎ ለፈጸሙት የደንብ መተላለፍ ጥፋትም በገንዘብ ተቀጥተው በደረሰኝ ከከፈሉ በኋላ መሰል ድርጊት ውስጥ ድጋሚ እንደማይገኙ ተመክረውና ማስጠንቀቂያ ተሰጥቷቸው መለቀቃቸውን የፖሊስ መረጃ ያመላክታል። ከየት እንደመጣ ያልታወቀ የበረዶ ግግር የፍሎሪዳ መኖሪያ ቤት ጣራ ላይ መውደቁ እያነጋገረ ይገኛል። የፍሎሪዳ ቤት ንብረት ጣሪያ ከሰማይ የወደቀ ነው በተባለ ግዙፍ የበረዶ ግግር ተመቶ ትልቅ ቀዳዳ የተፈጠረበት ሲሆን የዚህን ምስጢራዊ የበረዶ ግግር አመጣጥና ምንነት ለማወቅ የአካባቢው ባለስልጣናት እያጣራ ነው ብለዋል። የፓልም ኮስት የእሳት አደጋ መከላከያ መምሪያ በማህበራዊ ትስስር ገጹ ላይ እንደገለጸው ከሆነም አንድ ጥቆማ ሰጪ እንደተናገረው በመንገዱ ላይ የተበታተኑ በርካታ በረዶዎችን መመልከቱንናም ገዘፍ ያለው አንዱ ደግሞ ከሰማይ ቁልቁል ተምዘግዝጎ የጎረቤቱን ቤት ሲመታ መመልከቱን ነግሮናል ብለዋል። የእሳት አደጋ ሰራተኞቹ በረዶ በብረት ጣሪያው ላይ በመውደቅ አንድ ትልቅ ቀዳዳ ፈጥሮ ወደ ቤቱ መኖሪያ ክፍል እንደገባም አሳውቀዋል። የፓልም ኮስት የህንፃ ደህንነት ዲፓርትመንት በበረዶ ግግሩ የደረሰውን ጉዳት በመመርመር ቤቱ ደህንነቱ የተጠበቀ መሆኑንም ገልጿል። የጋዛ ነዋሪዎችን ወደ ሌላ ቦታ ማዘዋወር ጊዜያዊ ነው ሲሉ ሩቢዮ ተናገሩ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የጋዛን ሕዝብ መልሶ ለማቋቋም ያቀረቡትን ሀሳብ ጊዜያዊ ብቻ ነው ሲሉ የዩናይትድ ስቴትስ የውጭ ጉዳይ ዋና ጸሐፊ ማርኮ ሩቢዮ ተናግረዋል። አሜሪካ ጋዛን ተቆጣጥራ ወደ 2 ሚሊዮን የሚጠጉ ፍልስጤማውያንን ማቋቋም ትችላለች የሚለውን የትራምፕ ሀሳብ ተከትሎ እቅዱ ከተባበሩት መንግስታት ድርጅት የሰብአዊ መብት ተሟጋች ድርጅትናም የአረብ መሪዎች ትችት አስነስቷል። የዋይት ሀውስ ቃል አቀባይ ካሮሊን ሌቪት የትራምፕን አስተያየት የበለጠን በማብራራትም የዩናይትድ ስቴትስ በግዛቱ ውስጥ ዘላቂ ለመሆን አላሰበችም ሲሉም ተናግረዋል። ይህ በእንዲህ እንዳለ የእስራኤል የመከላከያ ሚኒስትር እስራኤል ካትስ ጋዛውያን የመውጣትና የስደት ነጻነት ሊፈቀድላቸው ይገባልም ብለዋል። ነገር ግን ይህ እንዴት እንደሚሰራ ጥቂት ዝርዝሮችን ሰጥተዋል። ማርኮ ሩቢዮ ወደ ጓቲማላ ባደረጉት ጉዞ የትራምፕ ሀሳብ ጠላትነት ሳይሆን ለጋስ እርምጃ ነው ብለዋል። አሜሪካ ለዚህ አካባቢ መልሶ ግንባታ ኃላፊነት እንድትወስድም ፍላጎቷን ያሳያል ሲሉም አክለዋል። ሀሳቡ ጋዛውያን ፍርስራሹን ሲጸዳናም እንደገና ግንባታ ሲካሄድ ለጊዜያዊ ግዛቱን ለቀው እንዲወጡ ነው ብለዋል። በዓለም አቀፍ ሕግ መሰረት ህዝቡን ከተያዘው ግዛት በግዳጅ ለማዘዋወር መሞከር በጥብቅ የተከለከለ ነው። የዋይት ሀውስ ቃል አቀባይ ካሮሊን ሌቪት ረቡዕ ለጋዜጠኞች እንደተናገሩትም ፕሬዚዳንቱ ጋዛን እንደገና ለመገንባትና በሂደቱ ወቅት ነዋሪዎቿን ለጊዜው ለማዘዋወር ቁርጠኛ መሆናቸውን ተናግረዋል። ትራምፕ ማክሰኞ ዕለት ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በጋራ በሰጡት ጋዜጣዊ መግለጫ ላይ አሜሪካ የጋዛን ሰርጥ ትረከባለች፣ እኛም ከእነርሱ ጋር አንድ ስራ እንሰራለን በማለትም እቅዱ ትኩረት ሊሰጠው የሚገባ ነው ሲሉ መሪዎቹ ተናግረዋል። የእስራኤል መከላከያ ሚኒስትር እስራኤል ካትስ የትራምፕን ሀሳብ አሞካሽተው ጋዛውያን በየብስ፣ በባህርና በአየር የመውጣት እናም የስደት ነጻነት ሊፈቀድላቸው ይገባል ብለዋል።